መገባደድ ላይ የሚገኘው 2014 ዓ.ም በርካታ ፈተናዎች የተስተናገዱበት የመሆኑን ያህል የበዙ ስኬቶች ተመዝግበውበታል። ሰላምና ደህንነት ለማወክ በሚተጉ አካላት ሀገራችን ተፈትናለች። ጸጥታና ሰላምን የማስከበር እርምጃዎች በተከታታይ እንዲወሰዱ ሆነዋል። በሕዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን ከሽብር አጋሮቹ ጋር በመሆን የበዛ ውድመት አስከተለ። ድርቅ ዝናብ አጠር በሆኑ አካባቢዎች አስከፊ ጥላውን አጠላ። የኑሮ ውድነት ዜጎችን ፈተነ። ነገር ግን ኢትዮጵያዊነት ስሪቱ በፈተና መጽናት ተግዳሮቶችንም ድል መንሳት ነውና ሀገርን ለመገንባት በተወሰዱ ቆራጥ እርምጃዎች የስኬት ምዕራፎችን አስመዝግበናል። አገራችን ዓመቱን የጀመረችው ስድስተኛው ሀገራዊ ምርጫ አከናውና ውጤቱን በማወቅ ነበር። ብልጽግና ፓርቲ በወርሃ መስከረም አብላጫ ድምፅ አግኝቶ መንግስት መሰረተ። የፓርቲው ፕሬዝዳንት ዶክተር አብይ አህመድ በህዝብ እንደራሴዎችና በፌዴሬሽን ምክር ቤቶች የጋራ ስብሰባ ቃለ መሐላ ፈጽመዋል። መስከረም 26 ቀን 2014 ዓ.ም ጠቅላይ ሚኒስትር አብይ አህመድ በህዝብ እንደራሴዎች ምክር ቤት ቀርበው የካቢኔ አባላቶቻቸውን ዝርዝር ይፋ ሲያደርጉ ከ22 የካቢኔ አባላት መካከል ሶስቱ ከተፎካካሪ የፖለቲካ ፓርቲዎች የተመረጡ መሆናቸውን ገለጹ። የኢዜማው መሪ ፕሮፌሰር ብርሃኑ ነጋ የትምህርት፣ የኦነግ ምክትል ሊቀመንበር ቀጀላ መርዳሳ የባህልና ስፖርት፣ የአብን ሊቀመንበር ዶክተር በለጠ ሞላ የኢኖቬሽንና ቴክኖሎጂ ሚኒስትሮች ሆነው ተሾሙ። የአካታች ልምምድ ከሚኒስትር በታች ባሉ የፌዴራል መንግስቱ የኃላፊነት እርከኖች ብቻ ሳይሆን በክልሎች የቢሮ ኃላፊነቶችም ቀጠለ። የመንግስት ምስረታ ስነ ስርዓት በተካሄደበት ዕለት ጠቅላይ ሚኒስትር አብይ የሀገረ መንግስቱን የዘመናት ፈተናዎች በንግግር ለመፍታት የሚያስችል ብሔራዊ የምክክር ሂደትን የማስጀመርን ሐሳብ አብስረዋል። መዲናችን አዲስ አበባ ከኮቪድ-19 ወረርሽኝ በኋላም 35ኛውን የአፍሪካ ህብረት የመሪዎች ጉባኤ በስኬት አስተናግዳለች። ጠቅላይ ሚኒስትር አብይ አህመድ ከሀገር ውጭና በሀገር ውስጥ ያደረጓቸው ጉብኝቶች፣ የሁለትዮሽና የባለብዙ ዘርፍ ውይይቶች መልካም ፍሬዎችን ለሀገር አትርፈዋል። በግብርናው ዘርፍ በተለይም የበጋ ስንዴ፣ የአትክልትና ፍራፍሬ እንዲሁም የቡና ምርት ሰፊ ምርትን አስገኝቷል። የውጭ ምንዛሬንም አምጥተዋል። የስንዴ ምርት ከሀገር አልፎ ለውጭ ገበያ ይቀርብ ዘንድ የተደረገው ጥረት የኢትዮጵያን ያልተነካ አቅም የመጠቀም ስኬታማ ማሳያ ነው። ከኩባ ሰማይ ስር የኢትዮጵያውያን ታላቅ ሕልም የሆነ ህዳሴም ከኃይል ጋር ሐሴትን ያመነጭ ጀምሯል። ሁለቱ የግድቡ ተርባይኖች በወራት ልዩነት ስራ ጀመሩ። ሶስተኛው ዙር የውሃ ሙሌትም በስኬት ተጠናቀቀበት። በወደ አገር ቤት ጥሪ በተለያዩ የዓለም ክፍሎች የሚገኙ ኢትዮጵያውያንና የኢትዮጵያ ወዳጆች ወደ ሀገራችን ተመዋል።